ጳውሎስ የሚላቸው መንፈስ ቅዱስ በእናንተ ሲያድር fully control ስትደረጉ የሚያስታውቀው ኢየሱስ ጌታ ነው በላያችሁ ላይ። ማንም ሰው ያየዋል። ጌታ አይደበቅም። ገዢ ተደብቆ አይገዛም። ገዢ ከሆነ public ነው። ኢየሱስ ጌታ ከሆነ አይሰወርም። ከኢየሱስ ውጭ ያለ የትኛውም ነገር ይኸው እኔ አይደለሁም፣ እኔ አይደለሁም ጥቅስ ነው፣ ላንብብላችሁ። ዲዳ ወደ ሆኑ ጣዖታት እንደተወሰዳችሁ። እግዚአብሔር ብቻ ነው ሕያው አምላክ። አረማውያን እያላችሁ ማለት እግዚአብሔርን ከመከተላችሁ በፊት ማለት ነው። የግሪክ ከተሞች አይደሉ? በጣም ብዙ ነገር ነው የሚከተሉት። በጣም በጣም lustful፣ በኃጢአት የተጠቀጠቀ ከተማ ነው ቆሮንቶስ። ብዙ ቤተ ጣዖት እንደነ አፍሮዳይት ምናምን አይነት ብዙ ቤተ ጣዖት አላቸው። አረማውያን እያላችሁ በጌታ ሳትሆኑ የክርስቶስ ከመሆናችሁ በፊት ዲዳ ወደሆኑ ጣዖታት ወዲሁና ወዲያ እያላችሁ ትወሰዱ ነበር። መንፈስ ቅዱስ በእኔና በእናንተ ሕይወት ላይ መውረዱ መታየት አለበት። በዚያም እያለን እዚህም እያለን አንድ አይነት ከሆነን ከባድ ነው። ልዩነት መምጣት አለበት። ዲዳ ከሆነ ጣዖት ዘወር ብለው ኢየሱስ ክርስቶስ ጌታ መሆኑን ወደሚመሰክር ሕይወት ሲመጡ በቆሮንቶሶች ላይ ጳውሎስ ልናየው ይገባል ያለው የኢየሱስን ጌትነት ነው። በጣም ብዙ ልምምዶች ሾልከው ገብተዋል ቆሮንቶስ church ላይ። አንዳንድ የኢየሱስን ጌትነት ደባል ለመሆን የገቡ የኃጢአት ልምምዶች አሉ። በፍጹም አስወጧቸው። ኢየሱስ ክርስቶስ ጌታ መሆኑ በመንፈስ ቅዱስ መጠመቃችሁ መታየት አለበት። የኢየሱስ ጌትነት የሚታየው በመንፈስ ቅዱስ ሙላት ነው። መንፈስ ቅዱስ ከልሳን ማለፍ አለበት፣ ከትንቢት ማለፍ አለበት። ስጦታዎቹ ምንም ጥርጥር የለውም። ይሄው ዘጠኝ ስጦታ ጳውሎስ ያስቀምጣል። በሶስት በሶስት እየከፈለ ዘጠኝ ስጦታ ያስቀምጣል። መንፈስ ቅዱስ ለጋራ ጥቅም የሚሰጣቸው ስጦታዎች አሉ። Congregational gift ናቸው እነዚህ የተጠቀሱ ዘጠኙም ስጦታዎች በአካሉ መካከል በቤተ ክርስቲያን ውስጥ የሚገለጡ ናቸው። የኤፌሶን አራቱ የሮሜ ምዕራፍ 12 አይነት አይደሉም። እነዚህ የጉባኤ ስጦታዎች ናቸው። መንፈስ ቅዱስ በጉባኤያችን መካከል የሚያድላቸው ናቸው። ጳውሎስ ግን ለነዚህ በእኛ ጉባኤ መካከል ታድለው ለምንለማመዳቸው መንፈሳዊ ስጦታዎች እንደ መሰረት የሚያስቀምጠው በመንፈስ ቅዱስ ቁጥጥር ውስጥ ሆኖ በኢየሱስ ጌትነት ላይ የተመሰረተ ሕይወት። ክብር ለኢየሱስ ይሁን። ኢየሱስ ብቻ በሕይወታችሁ ላይ ጌታ መሆኑ ይታይ። አንዳንድ ነገሮችን አልፌ መናገር አይጠበቅብኝም፣ በደንብ ስለምንግባባ። ኢየሱስ ብቻ ጌታ መሆኑ ይታይ። ኢየሱስ ጌታ ከሆነ እኛ ጌታ አይደለንም። ኢየሱስ በሕይወቴ ላይ ገዢ ከሆነ እኔ ገዢ አይደለሁም። ስለዚህ እየተወራረሰ የመጣ character ካለ ቆርጣችሁ ጣሉ። ይገርምሃል፣ እንደዚህ አይነት ነገር አባቴም ነበረው እኔም አልችልም፣ ቆርጠህ ጣለው። አባት ቀይረሃል፣ ጌታ ሌላ ነው። በዚህ የ character ለውጥ እነዚህ ስጦታዎች ሲፈሱ አስባችኋቸዋል። እነዚህ ዘጠኝ ስጦታዎች የንግግር ስጦታ mind gifts የሚባሉ አሉ። እንደገና ከንግግር ጋር እንደገና ከኃይል ጋር የተያያዙ ናቸው። አሁን የኢየሱስ ጌትነት በእናንተ ሕይወት ላይ ሆኖ እናንተ ባሪያ ሆናችሁ ይህ ስጦታ እናንተ ላይ ሲፈስ መንፈስ ቅዱስ እንዴት function እንደሚያደርግ። እኔ ጌታ በሆንኩበት ሕይወት ላይ ይሄ ስጦታ ከመጣ ያጠፋኛል። ኢየሱስ ጌታ ከሆነ ግን እኔ ባሪያ ነኝ፣ በሙላት መጠቀም ይችላል። ስጦታው ለጋራ ጥቅም መዋል የሚችለው ኢየሱስ በሚገዛው ሕይወት ላይ ሲወርድ ነው። እኔ ደግሞ የክርስቶስ ምስክር መሆን የምችለው መንፈስ ቅዱስ እኔን ሲቆጣጠረኝ ብቻ ነው። እኔ ኢየሱስን አላቀውም። ስለ ኢየሱስ የነገረኝ መንፈስ ቅዱስ ነው። ኢየሱስ የኖረ፣ ኢየሱስ መሬት ላይ እያለ በአካል የነበረ ሰው የለም። ስለ ክርስቶስ ኢየሱስ ግን ከራሳችን በላይ እርግጠኞች ነን። ይሄንን እኮ ሕያው ያደረገው እኮ መንፈስ ቅዱስ ነው። ምንም መረጃ እኮ አያስፈልገንም። መንፈስ ቅዱስ እኛ ውስጥ አድሮ ነው የመሰከረው። ያየ የሰማ እኮ ነው ምስክር። ኢየሱስ መስቀል ላይ ሲሞት ያየና የሰማ ነው ምስክር። ከነሱ እኩል ነው የምናወራው እኛ፣ ከነሱ እኩል ነው የምናወራው። የነበረ መንፈስ ቅዱስ በእኛ አድሮ፣ ኢየሱስ ሲሰቀል የነበረ ዘላለማዊ አምላክ እኛ ውስጥ ኖሮ ጌትነቱን በእኔ ያውጀዋል። ኢየሱስ ብቻ በእናንተ ሕይወት ላይ ጌታ ነው። ስለዚህ ጌትነቱን አስቀድሙ። ስጦታዎቹ በጣም አጓጊ ናቸው። ራሴን ለማስተዋወቅ ካልተጠቀምኩበት በቀር ፕሮግራሜ ውስጥ እኮ የለም እኮ ስጦታ። እቅዳችሁ ውስጥ አለ እንዴ? በጌታ መሆን ነው እቅዳችሁ ውስጥ ያለው። ትንቢት እቅዳችሁ ውስጥ እኮ የለም። ዝም ብሎ እኮ ነው የሚሰጣችሁ። ሲሰጥ እኔ እቅድ ውስጥ ከሌለ የኔ አይደለም ማለት ነው። ስለዚህ ለወንድሜ በረከት ነው መሆን ያለበት።
ለእህቴ ጥቅም ነው መሆን ያለበት። Intentionally አውቆ ነው ጳውሎስ የጻፈው። ይሄንን ድንገት አይደለም የጻፈው፣ አውቆ ነው። መንፈስ ቅዱስን ከስጦታዎቹ ጋር ከማያያዙ በፊት ከኢየሱስ ጌትነት ጋር አያያዘው። ኢየሱስ በሕይወታችሁ ላይ የመጨረሻ ውሳኔ ሰጪ መሆን አለበት። የመጨረሻ ውሳኔ ሰጪ መስሎ የነበር እንዳትሉ፣ ጌታ ኢየሱስ ገዢ መሆን አለበት። እነዚህ ስጦታዎች supernatural ናቸው። By the way አንዱም ስጦታ natural በተፈጥሮ የሚገኝ አይደለም። አንዱም ስጦታ መንፈስ ቅዱስ በእናንተ ላይ ሲመጣ ልዕለ ተፈጥሯዊ ናቸው። Supernatural ነው። ሰው በአቅሙ በጉልበቱ ሊያደርገው አይችልም። መንፈስ ቅዱስ በእኛ በሙላት ማደሩን በኢየሱስ ጌትነት ያሳይ። ከዛ ስጦታዎቹን ያፍስስ። አይተኩም። በጣም አስፈላጊ ናቸው። በጣም አስፈላጊ። ሥላሴ የተሳተፈበት ነው ስጦታው አይደል? ቁጥር 4 ሥላሴ ነው by the way የተሳተፈበት። ስጦታ ልዩ ልዩ ነው፣ መንፈስ ግን መንፈስ ቅዱስ። አገልግሎት ልዩ ልዩ ነው፣ ጌታ ግን እግዚአብሔር ወልድ። አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚሰራ ያው አንዱ እግዚአብሔር ነው አብ። Triune God ነው ያለው by the way እዚህ ጋር ምን ያክል አስፈላጊ እንደሆነ እዩት። ስጦታው፣ አገልግሎቱና አሰራር በጣም አስፈላጊ ነው። በኢየሱስ ክርስቶስ ጌትነት ጥላ ስር ግን መሆን አለበት። ምክንያቱም በኢየሱስ ክርስቶስ ጌትነት ጥላ ስር ከሆነ መንፈስን መግለጥ ለጋራ ጥቅም ነው። የትንቢት ስጦታ እግዚአብሔር ለጥላውን ቢሰጠው እየሰጠ ያለው ለአካሉ ነው። ለራስህ ትንቢት እየተናገርክ ትኖራለህ እንዴ? ለራስህ ራሱ አይመጣልህም። ጌታ ሆይ ተናገረኝ ብለህ በሌላ ነው የሚናገር። አንተ ለሰው እየተናገርክ እኔ ማስተማር ለእኔ ነው እንዴ የሰጠኝ? መስታወት ፊት ቁጭ ብዬ እኮ ሳስተምር አልውልም ራሴ። ለእናንተ ነው የሰጠው። ትዝም አይለኝም። እኔ ስቀመጥ ማንበብ ነው ትዝ የሚለኝ። ማስተማሩስ አይ መንፈስን መግለጥ ለጋራ ጥቅም። በእያንዳንዳችሁ ውስጥ ያለ ስጦታ አለ። በአካሉ ላይ አጠገባችሁ ላለው ሰው ጥቅም ነው። አንተ ላይ ያለው ነገር የሚደምቀው አጠገብ ባለው ሰው ነው የሚታየው። ክብር ለመንፈስ ቅዱስ ይሁን። በጣም አይተካም። በኢየሱስ ጌትነትና በእኛ ባርነት ውስጥ ግን መሆን አለበት። ጸጋ ስጦታ በባህሪው በትህትና ካልተያዘ፣ በመንፈስ ቅዱስ ቁጥጥር ውስጥ ሆኖ በኢየሱስ ጌትነት ካልተገራ፣ ጸጋ ስጦታ በባህሪው ልዩ እንደሆንክ ሊያስቆጥርህ ይችላል። ሰውም ይቆጥርሃል፣ አንተም ትቆጥራለህ። እኔ ከሌለው ቤቱ ይፈርሳል ትላለህ። እኔ ካልመጣው አይቻልም። ያለኛው 2000 ዓመት የኖረ ቤት በ40 ዓመቱ፣ በ50 ዓመቱ፣ በ70 ዓመቱ ያለ እኔ ስንል እኛም ደፋር ነን፣ ግን ስጦታው ነው የሚያደርገን። ስለዚህ ይሄ ስጦታ በመንፈስ ቅዱስ ቁጥጥር፣ በኢየሱስ ክርስቶስ ጌትነት፣ በእኛ ባርነት፣ በዚህ ሶስት ጉልቻ መቀመጥ አለበት። መንፈስ ቅዱስ ነው ይህን የሚያደርገው፣ ኢየሱስ ብቻ ነው ጌታ፣ እኔ ባሪያ ነኝ።